አምጣው አንተ፣ ቶሎ በል አምጣው።
አነጋግር በቀጭኖ ሽቦ ትዝታ ሲመጣ ደርቦ ደራርቦ።
ለእኔ አምጣው ሙጮት። አታመጣም? አታመጣም ወይ? ዓለም ንቅት መስመር ወጣት ህገ መንግስት ችግር ሁሉ ሀገራችን ኢትዮጵያ ስንቱም ወደቀ፣ ስንቱም ተወለደ፣ ስንቱም ጥቁርም ቀይም አለንና ኢትዮጵያ ሀገራችን።
እንዴ ሎተሪ ይሄ ነገር እንሞክረው እንዴ?
እንሞክረው።
እንሞክራለን፣ እንገዛለን።
እንሞክረው እስኪ።
እድላችን እንሞክር፣ እንገዛለን፣ እንገዛለን።
ምን ልስጣችሁ?
ባለዙ።
እኔ ለአንተ ቆርጣለሁ፣ አንተ ለእኔ ትቆርጣለህ።
ገብቼ ነው የማገኘው። አባይን ተሻግሮ አባይ አለ ወይ?
ተከዜን ተሻግሮ ተከዜ አለ ወይ? ለእኔ የመጣው ለአንቺ አይደለም ወይ ይበላል።
አንተ የኛውን ጋብዘህ
ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል። ሊነጋ ሲል ይጨልማል።
አዎ ነኝ። ቤት ፈልጌ ነበር። ሙሉ ግቢ ወይስ
ሰርቪስ? በቃ ሁለት ክፍል ሰርቪስ ቢገኝ ጥሩ ነው።
ሁለት ክፍል፣ ሁለት ክፍል። ደረጀ፣ ሁለት ክፍል ቤት አለህ እንዴ?
ሁለት ክፍል አለኝ፣ አለኝ፣ አለኝ። ችግር የለውም። አስፋልት ላይ ነው።
ለማሸነፍ ኑሮን ባለም
ዳኜ ምን ሆነ? ምን ተገኘ?
እኔ እንኳን ደስ ያለህ። አንደኛ ዕጣ የራሴ ሆነ።
500,000?
አዎ፣ 500,000።
ሁሌ
አይ፣ እኔን ረሳችሁ።
ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል። ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል። ለማሸነፍ
እሰይ፣ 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 እግዚአብሔር ይመስገን።
ምንድን ነው፣ ኢትዮጵያ አሸነፈች? አሸነፈች እንዴ? እና ዛሬም ቤት እኮ ቴሌቪዥን አታይም ብሎ አባረሩኝ።
አይዟችሁ።
አይዟችሁ፣ ከአሁን በኋላ እቤታችሁ ቁጭ ብላችሁ ታያላችሁ። እሺ፣ ያውም ለከለሩ።
አባቶ ቲቪ ገዛል እንዴ? ገዛልህ? ምንድን ነው?
አባታችሁ ሎተሪ ወጣለት 500,000።
እ? በቃ ለእኔ ሞተር ሳይክል ይገዛልኛል።
ይኸውልህ ሳጅን ግን ሎተሪ ስንቆርጥ አይቷል። አንደኛ ዕጣ እንደደረሰው አይቷል። እና እሱን ለመውሰድ ነው የገደለው። አቤት የሰው ጭካኔ!
እንዴ ዝም በል። አንደኛ ዕጣ ነበር ያልከኝ? እንደዛ ከሆነ ሎተሪ ኪስ ውስጥ ሊኖር ይችላል። ፈትሹት።
አሁንስ አላመንክም?
እባካችሁ እመኑኝ፣ እኔ አልገደልኩትም።
ቁጭ በል። አሻራውስ፣ ሎተሪውስ፣ ሁሉም ማስረጃዎች ወዴት ነው የሚጠቁሙት?
ይሄ ነገር በአጋጣሚ የሆነ ነገር ነው። እኔ አልገደልኩትም፣ እመኑ።
እኛ ፖሊሶች አጋጣሚ በሚለው አናምንም። ለማንኛውም ነገ ፍርድ ቤት ስለማቀርብ ተዘጋጅ። አስገቡልኝ።
ተከሳሽ የምትለው አለ?
ምንም የለኝም ክቡር ፍርድ ቤት።
ሎተሪው ኪስህ ውስጥ እንደተገኘ አምነሃል።
አዎ።
የተገደለበት ስለት ላይ አሻራክም እንደተገኘ አምነሃል።
አዎ።
ክቡር ፍርድ ቤት፣ ተከሳሽ የሰራ ወንጀል ከፍተኛ እንደመሆኑ መጠን የመጨረሻ ውሳኔ እንዲወሰንበት ክቡር ፍርድ ቤቱን እጠይቃለሁ። አመሰግናለሁ።
የከፍተኛ ፍርድ ቤት ምድብ ችሎት ውሳኔ። ፍርድ ቤቱ በተከሳሽና በከሳሽ መካከል የነበረውን ክርክር 3 ጊዜ እንዳዳመጠ ይታወቃል። በመሆኑም ለዛሬ ሰኔ 6 1981 የመጨረሻ ውሳኔ በያዘው ቀጠሮ መሰረት ግራና ቀኙን አዳምጦ የሚከተለውን ውሳኔ ወስኗል። ውሳኔ አንደኛ፣ ተከሳሽ ሟችን ሆን ብሎና ለመግደል አስቦ በመንገድ ላይ ጠብቆ በመግደሉ። ሁለተኛ፣ ተከሳሽ ሟችን የገደለበት መንገድ አሰቃቂና ጭካኔ የተሞላበት በመሆኑ። ሶስተኛ፣ ተከሳሽ ሟቹን የገደለበት ምክንያት የሟቹን ንብረት ለመዝረፍ አስቦ ስለመሆኑ አቃቢ ሕግ ባቀረባቸው መረጃዎች ለማወቅ ችለናል። በመሆኑም ፍርድ ቤቱ በጥልቀት ተመልክቶና መርምሮ በተከሳሽ ላይ የሚቀጥለውን ፍርድ በይኗል። ፍርድ፦ ተከሳሽ እጅ ከተያዘበት ዕለት ጀምሮ የሚታሰብ 17 ዓመት እስራት ወስኗል። ሰኔ 6 ቀን 1981 ዓ.ም ፋይሉ ለመዝገብ ቤት ተመልሷል።
ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማ እናቴ ክብሬ ሞገሴ ነሽ እምዬ እናቴ።
አንተ አልነግርህም እንዴ? ና ና ና፣ በእናታችሁ ና። አታያቸው ደስ አይሉም? ደግሞ ነጭ በነጭ ነው የለበሱት። አስገቡን በላቸው እንዴ? ብር የለንም፣ እናታችን እኮ ብር የለም። ማሚ እኮ ነግሯታል። በቃ እኛ እንውጣ።
ኧረ ቀስ እንዳትወድቁ ቀስ።
መከራና ችግር ተፈራርቀውብሽ የኑሮ ውጣ ውረድ አሳሩ በዝቶብሽ የአግኝቶ ማጣትን ጸበል አስቀምሰሽ ለልጆች ስትይ ችግርን ተጋፈጥሽ እማ ችግርን ተጋፈጥሽ። ክፉሽን አልስማው እማማ
ቆይ ግን አንተ ስታድግ ምን መሆን ነው የምፈልገው?
ንገረው እንጂ ልጁ።
እኔማ እንደነዚህ ቅድም እንዳየናቸው ልጆች ሆኜ አባቴን የገደሉብኝ ጨፈላልቄ ነው የምገላቸው።
ሰው መግደል እኮ ኃጢአት ነው።
ጭንቅሽን አልስማው እማማ እያካላቴ እማዬ። ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ።
Omnia sol temperat purus et subtilis.
እኔ የምልህ ማዘርን አናገርካት? ሰሙ እንግዲህ ምን ተባብለን ነበር? ይሄ ቅጠል መሸከም አልተባባልን? ማታ ነግሬያት እሺ አለች።
ብለሽ ነው ነበር ነው?
ምን ላርግ? ትምህርት ማቆማችሁን ቢቆጨኝ ቢያንገበግበኝ እኮ ነው። እኔው እንደጀመርኩ ጨርስ፣ እናንተ ተማሩ።
እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማ እናቴ።
እባክህ ነው የእናታችን ነገር በጣም እያስጨነቀኝ ነው።
አዎ ሚኪ፣ የኔ የሚያስጨንቀኝ የሁለታችሁ ነገር ብቻ ነው።
እንዴት?
አንተም ተማር፣ እኔ እሰራለሁ። እሷም ይሄ ጫካ መሄዷን ታቁም።
ለእኔስ እናቴ አይደለችም? 15 ዓመት ሙሉ በወገቧ እንጨት እየተሸከመችና የሰው ቤት እንጀራ እየጋገረች እዚህ ያደረሰች። እሺ አሁን እንኳን ለእሷ መሆን የለብንም እንዴ? እኔ እሷን ከዚህ ችግር ለማውጣት የማልከፍለው መስዋዕትነት የለም። ለዚህ ደግሞ ትምህርት ማቆም በጣም ትንሿ መስዋዕትነት ነው።
እሱማ ግን ትምህርታችን እንድንቀጥል ነው የምፈልገው።
በየትኛው አእምሯችን ነው የምንማረው? እሷ ጫካ ሄዳ ምን ይገጥማት ይሆን ብለን እያሰብን፣ ውሏ እንዴት ይሆን እያልን እያሰብን እንዲህ አይነት ትምህርት አለን። እኔ ግን ነው የሆነ ዘላቂ መፍትሄ መፈለግ ያለብን ይመስለኛል።
አይዞህ ሚኪ፣ ተስፋ አትቁረጥ። ነገም ሌላ ቀን ነው።
ችግርን ተጋፈጥ እማ ችግርን ተጋፈጥ።
ኧረ confidence! ተዋት እንጂ ምን አደረገች?
ሂድ፣ የአካባቢ ቆሻሻ ሄድና አጽዳ፣ ሂድ።
እኔ እሄዳለሁ ግን ልጅቷ
ሳትሄድ ማለት ነው።
ወደዚህ ነው የምትሄጂው? ልሸኝሻ እንዳይተናኮሉሽ።
አይ ችግር የለውም እሄዳለሁ። አመሰግናለሁ።
ምንም ማለት
እንዴት ነህ? እኛ ደህና ነን። ትንሽ ናፍቆቱ ያንተ ከበደን እንጂ ደህና ነን በጣም። አዎ በጣም ጎብዛለች። የኔ ነው የአባቷን ፈለግ እየተከተለች ነው። ህግ ነው የምታጠናው። አረ እንዲያውም መታለች፣ አናግራት። ወንድምሽ ነው።
Hello፣ አንተ እንዴት እንደናፈቀኝ እውነት ካትቀልድ። እንደ ቀልድ እኮ 4 ዓመት አለፈህ። እኔማ ከ2 ዓመት በኋላ የከፍተኛ ፍርድ ቤት ዳኛ ልሆንልህ ነው። ወደህ እፈርድብሃለሁ። ታዲያ እኔ የምለው hello hello፣ ተቋረጠ።
ካርድ አልቆበት ይሆናል።
ብዙ አናገርከው እንዴ?
ቆየ ከደወለ። አንቺም ልቀይር ብለሽ ገብተሽ ቀረሽ።
ይታጠብ ነው። ውሃው ደግሞ አልሞቀም።
ጥሩ ትምህርት እንዴት ነው?
አሪፍ ነው አባ። መቼም በማዕረግ ካልተመረቅኩኝ ልጅ አትበለኝ።
እሰይ ኮራብሻለሁ ልጄ። ነይ እስቲ እስቲ ነይ። ጎሽ ጎሽ ጎሽ።
ውይ ረስቼው ሳልነግርህ ብታይ አባ፣ ቅድም ወደዚህ ስመጣ የሆኑ ልጆች አስቆመው አላሳልፍ አይሉም መሰለኝ።
ምን ይሁን?
እንጃ ናቸው። ከዛ እኔም ልቀቁኝ ብዬ መንጭቂያቸው ልሄድ ስል በአንዱ ጎትቶ ሊመታኝ ልጅ መጣና ልቀቋት አላቸው። ከዛ ምን አገባ ሲሉ ለመናቸው። ሊመቱት ሲሉ እንዴት እየሸዋወደ እንደቀጠቀጣቸው አትጠይቀኝ። ከዛ በኋላ እንደማይችሉ ሲያውቁ እግሬ አውጪኝ አይሉ መሰለኝ።
ልጁን ታውቂዋለሽ?
እሱ አላውቅም።
የት አካባቢ ነው?
ላይ ወንዝ አለ አይደለ? እሱ ጋር ነው መኪና የሚያጥበው። ደግሞ ልጁ ብታይ ሲያሳዝን። እንዴ ምን ነው አባቢ ጠረጠርከኝ እንዴ?
ኧረ እኔም በወጣኝ አንድ ያለኝን ልምድ ላካፍልሽ የምፈልገው ሴት ልጅ ወንድ ልጅ ሲያሳዝን ካለች 100% ባይሆን ወደዋለች ማለት ነው።
አንተ ደግሞ ታበዛለህ።
ስቀልድ ነው። ሂጂ ታጠቢ፣ ሂጂ።
እንትና ዋይት ጋር ነው የሚቀዳው።
በቃ።
አወካት?
የት ነው የማውቃት? ፊቷ ግን አዲስ አልሆነብኝም ታውቃለህ።
ረሳት እንዴ? ባለፈው የተደባደብክላት ልጅ እኮ ነው።
ግን እኮ እዛ ዕለት በደንብ አላየኋትም።
ልጅቷንማ ትወዳታለህ።
እንዴ?
ባትወዳት ነው እንዴ ከነዛ ሁሉ ልጆች ጋር የተደባደብክላት? ፎንቃ ከያዘ እንኳን ከመንደር ዱርዬ ጋርና ከአንድ ክፍለ ጦር ጋር ተደባድበህ ታሸንፋለህ።
በቃ ኦሞ አለን እናጥበዋለን።
በቃ ስትፈልጉ ጥሩኝ።
ስትፈልጉ ጥሩ።
ኧረ እባክህ አንተ ዝም በል እሺ። ምን እንዴ?
እኔ ግን ሳስበው የወደደች ይመስለኛል። ግን እኩያሽን ፈልጌ friend።
ምን እኔ ምን ያንሰኛል? ገንዘብ ስላሌለኝ።
በዚህ ዘመን የዛሬ ሴት መኪና የሌለ ወንድ ስትጠብስ ጓደኞቿ ምን እንደሚሏት ታውቃለህ? አካሊት እኮ 11 ቁጥር ጠበሰች። ባለመኪና ጠብሳ በየቀኑ ስጦታ ካልሰጣት ደግሞ ምን እንደሚሏት ታውቃለህ? አካሊት እኮ ቋጣሪ ገብጋባ ጠብሷት። እንግዲህ አስበው እንደኔና እንዳንተ አይነቱ መኪና ጣቢ ስትጠብስ ደግሞ ምን እንደሚሏት አስብ።
ምን ይሏል?
አካሊት እኮ የመኪና ሻዋ ጠበሰች።
አመሰግናለሁ። በየሁለት ቀን እየመጣችሁ እንድታጥቡልኝ እፈልጋለሁ። ኤፍራታ፣ የሚበላ ምግብ እስኪ እንዳለ ስጫቸው።
ተቀመጥ። ችግር የለውም ተቀመጥ። ተጫወት። ደበረ እንዴ?
አይ።
በነገራችን ላይ ከማን ጋር ነው የምኖረው?
ከአንድ ወንድሜና ከእናቴ ጋር ነው የምኖረው።
አባትህስ?
አባቴ ሞቷል።
ምን ሆነው?
በሰው እጅ ነው የሞተው። ሰው ነው የገደለው።
ምን በጸብ?
አይ አይደለም፣
ታዲያ ምንድን ነው?
ከ15 ዓመት በፊት ነው። እኔ ያኔ የ8 ዓመት ልጅ ነበርኩ።
ቁራጭ ወረቀት ለማግኘት ይህን ያክል ጊዜ እንዴት ቆያችሁ?
እናታችን ልብሱን እየያዘች ሁል ጊዜ ስታለቅስ ቤተሰብ በቃ ሀዘኗን አትረሳም ብሎ ልብሱን ደብቀውባት ነበር። ከዛ ከረዥም ጊዜ በኋላ ቤት ስንቀይር ልብሱ ኪሱ ውስጥ ወረቀቱን አገኘችው።
ወረቀቱን ምን አደረጋችሁት?
እንዴ ፖሊስ ነሽ እንዴ? ምን ጥያቄ አበዛሽ?
የህግ ተማሪ ስለሆንኩኝ ይሆናላ። ግድ የለም ንገረኝ።
እናታችን ለአባታችን ጓደኛ ሰጠችው።
እሱስ ምን አለ?
ይሄ እኮ ያለቀለት ጉዳይ ነው። ገዳዩ ተፈርዶበት ወህኒ ቤት ከገባ ረዥም ጊዜው ነው። ለማንኛውም ለፖሊሶች የሚጠቅም ከሆነ አሳያችኋለሁ ብሎ ይዞት ሄደ።
ከዛስ?
ከዛማ እናታችንም ብዙ አልጠየቀችው፣ እሱም ወደ ቤት መጥቶ አያውቅም።
ለምን?
ውጭ ሀገር የነበረ ልጁ ወደ ሀገር ቤት መጥቶ ከእሱ ጋር አንዳንድ የቢዝነስ ስራዎች እየሰራ እንደሆነ መንገድ ላይ አግኝቶ አንድ ያጫውቶ ነበር።
እሺ፣ የአባታችሁ ገዳይ የት ነው የታሰረው?
ከርቸሌ ነዋ።
ሄደህ ጠይቀኸው ታውቃለህ? ምን ነው?
የአባቴን ገዳይ ነው ፍትፍት በአገልግል ይዤ ምናምን አይዞ እንዴት ነህ በርታ ምናምን ብዬ የምጠይቀው።
እሱ የአባት ገዳይ አይደለም።
እና ማን ሊሆን ይችላል?
ስንት ዓመት ተፈረደበት?
17 ዓመት።
15 ዓመት ታስሯል። ሄጄ መጠየቅ አለብኝ። ግን ስሙን ታውቀዋለህ?
ይሄ እኮ ያበቃለት ጉዳይ ነው። አባታችን የተገደለበት ገጀራ ላይ የእሱ አሻራ ተገኝቷል። በቦታው ከእሱ ሌላ ማንም አልነበረም። በዛ ላይ ሎተሪው ኪሱ ውስጥ ተገኝቷል። እሺ ከዚህ በላይ ምን አለ?
የተገኘው ሎተሪ ቆረጣ ነው ሙሉ?
እሱን አላስታውስም። ያኔ እኮ እኔ ህፃን ልጅ ነበርኩ።
እሱ ቆይ በትክክል አንደኛ ዕጣ ነበር ግን?
አይ የአንድ ቁጥር ልዩነት ነበረው።
ስህተት ተሰርቷል። ይሄ ጉዳይ አላለቀለትም።
አልቆለታል አለቃዬ። 300 ኩንታል ነበር በሙሉ አልቆለታል።
ጥሩ ሻለቃ ስትሆን የስራ ጫና ሊበዛብህ እንደሚችል እገምታለሁ። ቢሆንም ካለ ደሞዝ ላይ ከ250 ብር ላይ ከሚቀጥለው ወር ጀምሮ 500 ብር ጨምሬ 750 ብር አድርጌልሃለሁ። እንኳን ደስ አለህ።
ዛሬ ምነው ግብዣ አበዛሽብኝ? ምን ተገኘ?
ሚኪ ዛሬ በጣም ደስ ብሎኛል።
ስለምን?
ይኸውልህ ሚኪ ስራ ቦታ
ስራ ቦታ ነው። ስራ አገኘህ
አይደለም።
እና ታዲያ ምንድን ነው?
እንኳን ደስ ያለህ፣ የስራ እድገት አገኘህ።
ምን አይነት እድገት?
ኃላፊ ሆንክ።
የምን?
የሰራተኞች ነው።
እየቀለድክ ነው?
እውነቴን ነው ሚኪ። ከአሁን በኋላ ማዘርም ታርፋለች፣ አንተም ትምህርትን ትቀጥላለህ።
ምንድን ነው የምትለው? እየቃዠህ ነው እንዴ?
ባለቤቱ ጠራኝና ጥሩ ሰራተኛ ነው፣ ከአሁን በኋላ ኃላፊ አደርግሃለሁ፣ ደሞዝም 750 ብር አደርግልሃለሁ።
አላምንም። እስቲ
እማትም
ተመስገን። ከምንም በላይ ለእናታችን ይሄ ትልቅ እረፍት ነው።
ከዚች ወር በኋላ ሁሉ ነገር ይስተካከላል። እናታችንም ታርፋለች፣ አንተም ትምህርትህን ትቀጥላለህ።
እባክህ አንተ ተማር። ልትመረቅ እኮ ጥቂት ጊዜ ነበር የቀረው።
ኦ አልነገርኩህም ለካ። እኔማ ድርጅቱ ሊያስተምረኝ ቃል ገብቶልኛል።
የምትነግረኝ ነገር ሁሉ በጠቅላላ ህልም እየመሰለኝ ነው። ታውቃለህ አይደል?
ሚኪ እኔም እንዳንተ ነበር የሆንኩት።
እማ ሰምታለች? ነግራታለች ነገር?
አልነገርኳትም። ገና ለአንተ መንገድ እኮ ነው።
ንገራታ እንና
ዛሬ ደወለ። Hi ዜድ፣ እንዴት ነህ? አለሁ። የት ነህ? ከኤፉ ጋር ከ class ወጥተን ወደ ቤት እየሄድን ነው። እሺ የት እንምጣ? በቃ እሺ፣ እዛው ጋር ተቀመጠ። እሺ ቻው። ዛሬ ደውሎ ምሳ እንብላለን አንሄድም?
Sorry, እኔ አልሄድም። አንቺ ሂጂ።
ወይ ፍዬም ችግር አለው እንሂድ።
ግድ የለም አንቺ ሂጂ፣ እኔ የምሄድበት ስራ አለኝ።
Okay እሺ በቃ።
ሚኪ ሚኪ
ወዴት ነው እዚህ አካባቢ?
ከ class እንደወጣን ከጓደኞች ጋር ምሳ ልንበላ ብለን ቀሩብኝ
Okay። እና ወደ ቤት እየሄድሽ ነው?
ነበር፣ ግን አንተን ካገኘው አብረን ብንበላ
እኔ እንኳን ቤትና mother ይጠብቁኛል። ባሁን እቺ ልጨርስና አሸኝሻለሁ። ቤቱ ጋር ትቀመጫለሽ።
ይዙናለኝ።
እሺ በቃ መሄድ እንችላለን። ትንሽ ነው የቀረው፣ ጓደኛዬ ጨርሶ
የት ነው የምንበላው?
ወደ ቤት አለ የምንሄደው።
ቤት ደርሼ ከመመለስ አብረን በልተን በዚሁ class እንገባለን። እሺ በል እንጂ።
አሜን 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 ልበል እስቲ አሜን። አምላክ ፍቅሬን አንቺን ቢሰጠኝ አልኩ አሜን። አሜን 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 እስቲ ልበል አሜን። ሰላምን ጽናትን ፍቅርን ባንቺ አየው ሕይወትን ክፉ አይንካሽ በምድር ክፉ አይንካሽ ባለም ኖሬ ነኝ ዘላለም ዘላለም። አንቺ የህመሜ ሐኪም አንቺ በጭንቅ የፈተንኩሽ አንቺ ክፉ ቀን መወጫ አንቺ ጉልበቴ ያረኩሽ መጽናኛ ያልኩሽ እህ ብዬ እህ ብዬ እህ።
የት ምነው ዛሬ ደበረሽ ችግር አለ?
ምን ዛሬ ብቻ ሳምንቱን በሙሉ ዘግታና በዘግታ አለች።
እኔ ግን የሆነ የተጀመረ ፕሮጀክት ይመስለኛል።
ማለት
አይ እኔንም ሲጀምረኝ እኮ እንዳንቺ ነበር ያልኩት ብዬ ነው።
አሪፍ ዜና ነው ይነገረና። አንድ ሁለት ሶስት አታውቁትም። እንገምት።
ስገምቱ ብትሉ ካልነገርኳችሁ በቀር አታውቁትም።
አቦ ንገሪና ታዲያ ምንድን ነው የማንጠልጥለው?
ነግረሽዋል?
እንዳፈቀርኩት የሚያውቀው ነገር የለም።
ተማሪ ነው።
እና ሰራተኛ በጣም ጥሩ መስሪያ ቤቱን እንሂድና አሁን እናናግረው።
መስሪያ ቤቱ እንሂድና እናስተዋውቃችሁ።
አሁን እንዴ
የትኛውን መስሪያ ቤቱን እንሂድ አላልሽም? እዛ ለምን አንሄድም?
እዚህ ነው መስሪያ ቤቱ፣ ያው እዛ ጋር ይቆማል።
ምን መኪና የሚያጥበው
ምን ነው
ያምሻል?
አያችሁ፣ ለዚህ ነበር አታውቁትም አትገምቱ ያልኳችሁ። እናንተ የጠበቃችሁት ልብሱ የጸዳ መኪና ያለው ምናምን ነበር አይደል?
እና ለዚህ ነው ቀን ሙሉ ተዘግተሽ የምትውይው?
ምን ለማለት ፈልገሽ ነው?
ቆይ ይኸውልሽ ቤትዬ ፍቅር አይደል እንዴ? ደግሞ ምን ይጎሏል?
እንዴ ሰው ምን ይላታል አሁን ከዚህ ጋር ስትሄድ?
በቃሽ። ከዚህ በላይ ምንም አይነት አስተያየት እንድትሰጪኝ አልፈልግም። በእኔ ህይወት ማንም አያገባውም፣ ቤተሰቦቼም ቢሆኑ።
ለራስሽ ብዬ ነው።
አይ ደህና ነህ? ተዋወቃቸው፣ ጓደኞቼ ናቸው።
ቤት ይባላል።
ኤደን ይባላል። ሚኪ ፈልጌ ነበር የመጣሁት። ስራ ላይ ነው።
አዎ ትንሽ ስራ አለች።
በቃ ወይ በኋላ ካፌ እጠብቅሃለሁ።
ምነው በሰላም?
በሰላም ነው።
እሺ በቃ። Class እንዴት ነው?
Class ጥሩ ነው። ይልቅ አንቺ እንዴት ነሽ አትለኝም?
ምን ነው ችግር አለ እንዴ?
አዎ ችግር አለ።
ምን ማለት እኔ የምተባበርሽ ነገር አለ?
100%።
100% ምን?
ሚኪ አፈቅርሃለሁ።
ማንን?
ደንግጥ ሚኪ። ይልቅ ተረዳኝ። ለአንተ ያለኝ ቦታ የተለየ ነው፣ ልገልጸውም አልችለው።
እኔ እኮ ግን
እንዳትጨርሰው ልትል ያሰብከው ይገባኛል። ሚኪ ቀርቤ ካየው ጊዜ ጀምሮ ያየሁት ነገር ቢኖር ጥሩነትህን ነው። ጥሩነት ደግሞ ከገንዘብም በላይ ነው።
አመሰግናለሁ ኤፍራታ። ግን እኮ ይሄ ሊሆን የማይችል ነገር ነው።
ምንም የማይሆንበት ነገር የለም። ባይሆን በደንብ አስብበት። ነገራችን ላይ እሑድ ልደቴ ነው። መልስህን ከዛ በፊት እጠብቃለሁ። ተረድተኸኝ ልደቴን በደንብ ደስታ እንደማከብረው ተስፋ አደርጋለሁ።
ኤፍራታ፣ ይሄ እኮ አንቺ እንደምታስቢው ቀላል ነገር አይደለም።
ምንም የሚከብድ ነገር የለውም። መልስህን እስከ ቅዳሜ ማታ እጠብቃለሁ። በዚህ አጋጣሚ እሁድ ወንድምህንና ጓደኛህን ልደቴ ላይ ጠርቻችኋለሁ፣ እንዳትቀሩ። ሚኪ የማሰቢያ ጊዜ አለ። እሁድ ከቀረ ደግሞ ደስታዬን ታጠፋዋለህ።
ስራውን ዛሬ መስራት አለብን።
ልጆቹ ግን እንዴት ናቸው?
ጥቂት አደገኞች ናቸው።
ይሁን ታዲያ አራት አይደለ እንዴ ያቅቱናል።
እንዴ እኔ የምለው ራስቷ የት ሄደች?
ደውልለት፣
እየጠራ ነው። ምን ልበለው?
እዛው ጠብቀን እንመጣለን።
Hello ራስቶ፣ እዛው ጠብቀን በቃ።
ስራውን ሰርተን ከጨረስን በኋላ ማንኛውም አይነት መረጃ እዛ መተው የለብንም። ገንዘባችን ተቀብለን እንሰወራለን። ግን ጥንቃቄ ያስፈልገናል። ጠጡና እንሂድ።
አንተ ታዲያ ተፈቅራት
እንዴ ምን ነካ? እኔና እሷ እኮ ከተተዋወቅን በጣም ጥቂት ጊዜያችን ነው። በዛ ላይ ደግሞ በጣም የተለያየ ቦታ ላይ ያለን ሰዎች ነው።
No እንዲህ ማታስብ። ገንዘብ ከሰው ቀጥሎ የመጣ ነገር ነው። ቢሆንም ነገ ይኖራል። ይልቅ ውስጥ ምን ያሰብ?
እኔ እንጃ ነው።
እኔ ሳስበው ግን የምታፈቅራት ይመስለኛል። ያቃተህ ራስህ ማሳመን ብቻ ነው አይደል?
በእርግጥ ከእሷ ጋር ስሆን በጣም ደስ ይለኛል። ንግግሯ፣ አስተሳሰቧ፣ ለሰው ልጅ ያላት አመለካከት፣ ግልጽነቷ በጣም ደስ ይላል።
ታዲያ ከዚህ በጣም ምን ትፈልጋለህ? ይልቅ በመስልቷ አስተሳሰብ ይገባል።
ግን እኮ ነው እንደዚህ አይነት ህይወት ውስጥ የምገባበት ሰዓት ላይ አይደለም አሁን ያለሁት።
ግን ውስጥ ይፈልጋል።
በእርግጥ አዎ፣ ግን በሁለት እግሬ መቆም አቅቶኝ እየተንገዳገርኩ ባለሁበት በዚህ ሰዓት ሌላ ነገር ጨምሬበት የበለጠ መጨናነቅ አልፈልግም።
ሚኪ ትወዳታለህ። እሺ በላት በቃ። ሌላውን ጊዜ ይፈታል።
በነገራችን ላይ እሑድ ልደቷ ነው፣ ጠርታናለች።
በጣም ጥሩና እንደው surprise ታደርጋታለህ።
ሰዎቹ ከኛ ይጠሉ።
እኔ እንጃ፣ እኔም ለራሴ እኮ ግራ ገብቶኛል።
ሰዎቹ ግን ለየት ያሉ ናቸው። ግን ምን አገናኘን?
እኔ እንጃ። እስቲ ለማንኛውም ጠንቀቅ።
ደህና ናችሁ?
ሰላም ነው?
እንዴት ነው? ሰላም ነው? እናትሽ ደህና ነች? ጠፋሁ። ስራ ምን አይወጣም እኮ ከቤት።
ደህና ነች፣ እግዚአብሔር ይመስገን።
እንዴት ናችሁ? ደህና ናችሁ? ትምህርት እንዴት ነው? እየተማራችሁ ነው?
አዎ እየተማርኩ።
ሚኪ ምን ነው ዝም አልክሳ?
አይ ምንም፣ እናንተ ጨርሱ ብዬ ነው።
በቃ ይሁን፣ ሌላ ጊዜ መጥቼ እጠይቃችኋለሁ። እሺ?
በእምነት ቶሎ በሉ ወንበሩ ፈጠን በል። እዚህ ጋር
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው።
ኤፍራታ ምን ነካሽ? እንግዶች እየመጡ አይደለም እንዴ? ልብስሽን ቀይሪ እንጂ።
አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ
ሰላም ልጆች፣ እንደምን ናችሁ? እንኳን ደህና መጣችሁ። ደህና ናችሁ?
አንተ
አለች፣ ትመጣለች። ግቡ።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ
ልጆች ምን ይከፈትላችሁ? መልካም።
የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው።
ባለጌዎች ናቸው። አሁን የሚመጣው ኧረ እባክሽ መጀመሪያ ሰላምታ አይቀርም። Happy birthday. Thank you.
ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው።
ላግዛችሁ?
ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን ደስ የሚል አንድ ቀን
አንቺ ምን ሆነሻል? ልደትሽ አይደል እንዴ? ነይ እንጂ።
ሚኪን ቅዳሜ ማታ ጠብቄው ነበር።
እርግጥ አዎ፣ ጠርተሽው አይደል? ሊመጣ ይችላል።
አይመስለኝም።
ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን።
ኤፍራታ የቀረ እንግዳ አለ እንዴ?
አዎ እንመጣለን ያሉ እንግዶች ነበሩ፣ አልመጡም።
መጀመር አንችልማ።
አዎ እንችላለን።
እሺ እንግዲያው ኬኩ ይቆረሳ።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው ልዩ። አንተ
ቆያችሁብንና እኮ ኬክ ልንቆርስ ስንል ነው የመጣችሁት።
ያው ትራንስፖርት እኮ።
ችግር የለውም።
ደስታን መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደ ተገኝተህ የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን ልዩ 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 ቀን ነው ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ልዩ ቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን ደስ የሚል አንድ ቀን ጊዜ ልዩ ቀን።
የሚያልፍ ነገር የለም። አየሽ፣ ዓለም ብልጭልጭ፣ ሁሉም ታታልላለች። ሰዎች በጉልበታቸው፣ በገንዘባቸው፣ በስልጣናቸው ይመካሉ። ግን ያም ያልፋል። ቅን መሆን የተሻለ ነው። የሰው ልጅ የተፈጠረው ሁሉም እርቃኑን ነው። ሀብትም ንብረትም ዝናም የመጣው ከዛ በኋላ ነው። ልጄ እናትሽ እጅግ በጣም ጥሩ ሰው ነበረች። እኔና እሷ ስንፋቀር ምንም አልነበር። ምንም ቤተሰቦቿ ለጉድ ይጠሉኝ ነበር። ሊያለያዩን ያላደረጉት ነገር አልነበረም። ምክንያቱም እሷ ጠጠ የሀብታም ቤተሰብ ልጅ ነበረች። ግን ፍቅራችን ከላችን ነበረና የመጣውን ሁሉ በጽናት አሳልፈን ይኸው በቃው። አየሽ ልጄ፣ ሰው ሆኖ ብዙ ፈተና አለ። ግን ሁሉንም በትዕግስት መወጣት ያስፈልጋል። የሰው ልጅ ክቡር ነው። ሊናቅ፣ ሊዋረድ፣ ሊዘለፍ አይገባውም። እናትሽ ትታኝ ቢሆን ኖሮ ዛሬ እኔም አንቺም እዚህ ቦታ ላይ ተቀምጠን ይሄን አናወራም።
አባዬ ግን ሁልጊዜ ስለ እናቴ ትነግረኛለህ።
አዎ፣ የእሷን ታታሪነት፣ ሰው አክባሪነት ይዘሽ እንድታድጊ ነው የምፈልገው። ጥሩ ሰው ነበረች፣ አስተዋይ፣ ሩህሩህ። እስከተለየችን ድረስ የከፋ ጸብ እንኳን አልነበረንም። ምን ታደርጊያለሽ? ኦ አዳም መሬት አንተ ወትገቡ መሬት እንዳለው የሰው ልጅ የመጨረሻው ሞት ስለሆነ ተለየች። የእናትሽን ታሪክ ደጋግሜ የምነግርሽ መልካም ስራዋ ለሌሎች አርአያ ስለሚሆን ነው። በእርግጥም ብትሞትም እንኳ አንቺን ትታለኛለች። ልጄ የእናትሽን ባህሪ ያንቺ ሊሆን ይገባል።
ቀንባነው ለያልክ የምታስጨንቀኝ ሆይ በህልሜም በወኔም ሁሌ የምትታየኝ የኔ ሆነ ነው የምታባክነኝ።
እንዴት ነው መሰለሽ? እሺ እባክሽ እንዴት ነሽ? አንቺ ደግሞ የምን assignment ነበረኝ የማናውቀው ስሰራ ነበር ያልሽው?
ከትናንትና ጀምሮ ቁጭ አድርጎ ያሳደረኝ ይብላችሁ።
ደግሞ ይሄ ምንድን ነው?
ሚኪ ለልደት የሰጠኝ ስጦታ ነው።
እነዚህ ከጎን ያሉ ሽፍራፊ ነገሮች ምንድን ናቸው?
እኔ እንጃ፣ ብቻ ግን አንዳች መልዕክት እንዳለው ገምታለሁ።
ቆይ ቆይ እስኪ እኔ ልሞክረው። እባክሽ እንጂ እሱን ጠይቄ የምን መጨናነቅ ነው ደግሞ?
ድሮስ አንቺ መቼ ቁጥር ነገር ይመስልሻል? ለነገሩ አንቺ የቁጥር ደስ የሚልሽ ገንዘብ ሲሉ ነው አይደል?
አሁን የራሴ መታመም አልፈልግም።
በቃ እሺ እጠይቀዋለሁ፣ አትበሳጪ። ልደቴ ላይ ስለተገኛችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። ስለጠራሽን እናመሰግናለን። በዛ ላይ ዝግጅታችሁ በጣም አሪፍ ነው።
አመሰግናለሁ። አንተም የሰጠኝን ስጦታ በጣም ወድጄዋለሁ። በተለይ ይህችን አበባ።
እውነትሽን ነው?
አዎ፣ ግን በዙሪያ ያሉ ነገሮች ሊገቡኝ አልቻሉም።
እንዴት?
ምን እንጃ። እኔም ሞከርኩኝ፣ ጓደኞቼ ሞከሩ፣ አቃተን። በተለይ አንዷ ጓደኛዬማ የቁጥር ነገር አይሆንላትም፣ ተበሳጨች።
እና አሁን ንገረኝ። አገር ስጭኝና ፍንጩን እነግርሻለሁ።
እንዴ አገር ሰጥቼም ፍንጭ ብቻ?
አዎ አይበቃሽ?
ኢትዮጵያን ሰጠው።
Wow አሪፍ ስጦታ ነው። ቆይ እስኪ
ምን ልጻፍ?
እማታሽ ትጽፊያለሽ። እሺ አንድ ቁጥር አለች አይደል እዚህ ጋር? እሺ ጻፊያት።
እዚህ ጋር
አንድ። እሺ ሁለት የት አለች? ሁለት ስናል አሁን ሁለትን ወስደሽ እዚህ አንድ የጻፍሽበት ቦታ ላይ ጻፊያት። ምልክቷ ላይ ማለት ነው።
እዚህ ጋር እዚህ ጋር።
ታች ወረድ። Yes. አሁን ሶስትን እንፈልጋለን። ሶስት ሶስት የት አለች? ከዚህ በላይ በቃ እሺ አልነግርሽም። በእውነት አልነግርሽም። ምን?
ይሄ ነው አይደል? እርግጠኛ ነኝ።
100%።
በምሽት ጨረቃ በንጋት ፀሐይ ሕይወታችን ፋፋ በጣም ተፈጥሮ አድንቀን ውበትን ስናይ ኑሮ ይጣፍጠኝ በየተራራው ላይ በየ
ፈልጌ ነበር።
ምን ነው በሰላም?
ያው አንድ ቦታ ቁጭ ብለን ብናወራ።
ምን ነው ችግር አለ እንዴ? ለምን እዚህ አይነግረኝም?
አይ ብዙ አትቆይም፣ አንድ ሀፍታ ትመለሳለህ።
Sorry mother ስለቀጠርኳት እሷ ጋር መሄድ አለብኝ። ሌላ ጊዜ ማግኘት
ማዘር ቤት የለም።
ምን እንደምታወራው? የት ሄደች
የሆኑ ሰዎች መጥተው ወስዷቸዋል።
እንዴ? እነማ ምን ያሳየኝ ምንድን ነው? አንዴ ያሳየኝ።
አዝናለሁ። ሁልጊዜ መኪና ማጠቡ ሰልችቶኛል። ብር ማግኘት እፈልጋለሁ። አሁን ወደ ማዝ ቦታ ትሄዳለህ።
ነበር። አረመኔ ነህ።
ታዲያ ከጠረጠርክ መንገዱን አትለቅም? ሞኝ። ሂድና ፖሊሶች መከተላቸውን check አድርግ። አዎ ቤቱ ተገኝቶልሃል።
አሁኑኑ እመጣለሁ።
አያችሁ፣ ይህን ከአባታችሁን ያገኘሁትን ብር እናንተ በሕይወት ያላችሁ እንደፈለኩ መጠቀም አልችልም። ስለዚህ እናንተ መወገድ አለባችሁ።
ለዚህ ገንዘብ ብለህ ነው አባታችንን የገደልከው?
አየህ፣ አንተ ልጅ ነህ፣ አይገባህ።
ገንዘብ ህይወት ነው። ግን እኮ ጦር ሜዳ እያላችሁ ህይወትህንም አድኖልህ ነበር።
እሱ ያለፈ ታሪክ ነው፣ እርሳው። አባታችሁ የዋህ ስለሆነ እንደገና ህይወቴን አዳናት።
ቆይ ቆይ፣
ምን?
እርሶማ በደም አይጨማለቁ። እኔ ራሴ እገላችኋለሁ።
ምን?
ጥሩ ገንዘብ እኮ ነው የከፈሉኝ።
አንተ ከሃዲ!
ከሃዲውማ አንተ ነህ። እኔ ግን እንዳንተ ለገንዘብ ብዬ ጓደኞቼን አልክድም። ቁም! ቦርሳውን ጣል። ዙር! ከቦርሳው ራቅ። ሚኪ ወንድምህን ፍታው።
አንተ ከሃዲ፣ እገልሃለሁ።
ህይወትህ ላኖራትም ልገላትም በእጄ ውስጥ ነው ያለችው።
ሶል አንተስ?
እናንተ ሂዱ። ሂድ። ምንም ለማድረግ እንዳትሞክር፣ እገልሃለሁ።
ሰላም ነው። አሁንም ይሄን አበባ ነው እንደምትመለከተው? አንተ ደግሞ ነው።
ሰምቻለሁ።
እስቲ ቆይ ባለፈው የጀመርክልኝ ታሪክ ቀጥል።
ምን ላይ ነበር ያቆምኩልህ?
ፖሊሶቹ ሲያሳድዱኝ ስትል ነበር ያቆምክልኝ።
ፖሊሶቹ አባረሩ። ሳመልጣቸው ጥይት ተኮሱብኝ፣ ግን አልመቱኝም።
ቆይ ግን እንዴት ሳቱ?
እንዴ እየሰለልከኝ ነው እንዴ?
ይልቅ ታሪኩ ተመችቶኛል። ቀጥልልኝ እስቲ።
እያባረሩኝ ከፊት ለፊቴ ገደል አገኘሁ። በእርግጥ ውስጡ ድንጋይ አልነበረውም፣ ግን ውሃው ጥልቅ ስለነበረ ለመውጣት በጣም ተቸግሬያለሁ።
እና ምን አደረግ?
እግዚአብሔር ይስጣቸውና አንዲት አሮጊት ሴትዮ አግኝቶኝ አክሞ ይኸው ለዚህ አበቃ።
አሁን 2 ዓመት ሆነዋል። ቤተሰቦቼ ይሄኔ ግን ሞተዋል ብለው ነው የሚያስቡት።
በእርግጥ አዎ። አሁን ግን በቃኝ። ቤተሰቦቼም ናፍቀውኛል። ኤፍራታም ፊቴ ድቅን እያለች ታስቸግረኛለች። ስለዚህ የመጣው ይምጣ መሄድ እፈልጋለሁ።
አንተ ያማል እንዴ? ብትያዝስ? ቆይ ቆይ የከተማ ሰው መጣ። መኪናቸው እንደሚታጠብ ላናግራቸው። ተዝናንተው እስኪበቁ ድረስ መኪናዋን ለቅለቅ አድርጓት ብለዋል። ደግሞ ለምሳ ይሆናል።
እሺ።
ቁልፍ ውስጥ አለና። እሺ አባ፣ እሺ አብሽር። በል እባክህ ተነስና እንጠብ። ደብሮሃል እንዴ? ቆይ
በጣም።
አንዴ ምሳ ሂሳብ ተቀብያለሁ። ልውጣ ምሳ
ተመለስ አልኩህ፣ ተመለስ።
ቆይ እሱ ባይሆንስ?
እርግጠኛ ነኝ ይሄን አበባ ከሱ ውጭ ማንም አይስለውም። በህይወት አለ ማለት ነው። Hello ናኦል፣ የት ነው ያለኸው? በጣም እፈልግሃለሁኝ። እሺ፣ ከከተማ ወጣ ስላልኩኝ ትንሽ ልቆይ እችላለሁ፣ ግን ጠብቀኝ። እሺ፣ ቻው።
አቤት፣ ማንን ፈለክ?
ይሄ የወይዘሮ ታደፌ ቤት አይደለም?
እሳቸው እኮ ቤቱን ከለቀቁ ቆዩ።
ምን? እና ወዴት ሄዱ?
ምን ነው ደነገጥክ?
አይ ምንም፣ ግን አሁን የሚኖሩበት ቤት ታውቀዋለህ?
ቆይ ሰው እያልሽኝ check ላድርግ ልምጣ።
እኮ ለፖሊስ ደውላለሁ። ተመለስ፣ አትሄድም። ሄሎ፣ ፖሊስ ጣቢያ።
ማነህ? አትናገርም? ማነህ? ማነህ?
እዚህ ቤት ስልክ ተደውሎልኝ ነበር።
ችግር አለ?
አይ የመንደር ሌባ ነበር። ስንወጣ አመለጠ።
የጠፋ ዕቃ አለ?
ምንም። አመሰግናለሁ።
መልካም። እንግዲያውስ ከፈለከን እዚህ አካባቢ ነው።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
ሄዱ። እማ ተሻለሽ?
አንተ ሚኪ አለ፣ በህይወት አለ። ሚኪ ልጄ አንተ አለ
አለሁ።
በህይወት እያለህ ነው እስካሁን ድረስ በእናትህ እንዲጨክን።
ምን ላድርግማ፣ ፖሊሶቹን እኮ ፈርቼ ነው።
ቢሆንም ይደወላል።
ደውዬ ነበርማ፣ ግን አናውቅም አሉኝ።
ዋናው በህይወት መገኘቱ።
እንደዚህ አይነት ለውጥ ስላየሁ በጣም ደስ ብሎኛል።
ፈጣሪ ልጄ እንዳየሁ ዛሬ ለአንተ ምን ይሳናል?
አይ ስራ ልምድ እዛ ቤት መኪና ታጥብ ነበር።
ምን ታደርገዋለህ ለመኖር ሲባል። በነገራችን ላይ ኤፍራታን አግኝተህ ታውቃለህ?
አዎ፣ እንዴት ጥሩ ልጅ መሰለች። አንዳንዴ መታ ትጠይቀናለች፣ አንዳንዴ ደግሞ እኔ እየሄድኩኝ እጠይቃታለሁ።
እኔም እኮ አንዴ አይቻታለሁ።
የት?
እኔ የነበርኩበት አካባቢ መታ ነበር።
እና አናገርካት?
አላናገርኩም።
ለምን? ከ boyfriend ዷ ጋር ነበረች። እንዴት ብዬ ነው የማናገረው? እርግጠኛ ነህ አይተሃል?
አዎ አይቻታለሁ።
እርግጠኛ ያ boyfriend ሳይሆን ወንድሟ ነው።
አንተ እንዴት አወቅህ?
ወንድሟ ውጭ እንዳታውቅ
አውቃለሁ።
ታዲያ አሜሪካ ነበር፣ ትምህርት ጨርሶ መጣ። ሚኪ፣ እሷ ግን አሁንም ታፈቅራለች።
አይመስለኝም። ነው በእርግጥ ባገኛት ደስ ይለኛል።
መጣሁ። ሚኪ፣ ሚኪ፣
አቤት።
ሰው አታናግርም?
መጣሁ።
እሺ። ሚኪ ለምን ጥለኸኝ ሄድክ?
ምን ላድርግ ኤፍ፣ ሳልገድል ገዳይ ልባል ሆነ። በቃ ያኔ አንቺንም ቤተሰቦቼንም ጥዬ ጠፋሁ።
ቢሆንስ ሁሉን ነገር በህግ መከራከር እያለ
ከአሁን በኋላ ጥዬሽ አልሄድም።
በህይወት እንዳለ እኮ ግን ከጥቂት ቀናት በፊት አውቅ ነበር።
እንዴት?
ያችን ባለኮዳ አበባ መኪናችን ውስጥ አግኝቻት ነበር።
የዛ ዕለት እኮ እኔም አይቼሽ ነበር።
ምን? እና ለምን አላናገርከኝም?
ፍቅረኛሽ ስለመሰለኝ ህይወትሽን መረበሽ አልፈለኩም።
ሚኪ ካንተ ሌላ ጨካኝ ነህ።
ኤፍ፣ ለአንቺ ብዬ ያሰብኩት ስላልሆነ ፈጣሪን አመሰገንኩት። እናቴን፣ ወንድሜን፣ አንቺን ሁላችሁንም በሰላም አገኘኋችሁ። ታዲያ ከዚህ በላይ ምን አለ? ኤፍ፣ ትምህርትሽን ጨረሻል?
አዎ፣ ምርቃቴንም ካንተ ውጭ አከበርኩ።
ታዲያ አሁን ትፈርጂብኛለሽ?
ሚኪ አትዋሸኝም አይደል?
ኧረ በፍጹም።
በእርግጥ ግን ሰውየው ገለኸዋል?
ኤፍ፣ አካሄዴ ልገል ነበር፣ ግን ቦታው ላይ ስደርስ ሰውየው ሞቶ ነው የጠበቀኝ። የገደለበትን ገጀራ እያየሁ እያለ ፖሊሶች ከኋላ ጮሁብኝ።
እርግጠኛ ነህ አይደል?
አዎ ኤፍ፣ እንደውም እዛ ቦታ ላይ ሆኜ ማንነቱን የማላውቀው ሰው ውልብ ብሎብኛል።
ለማንኛውም ከአሁን በኋላ ፖሊስ ሊይዝህ ቢመጣ እንኳን ለማምለጥ እንዳትሞክር።
እሺ በቃ ኤፍ፣ አሁን እሱን እርሺውና የሆነ ቦታ እንሄዳለን።
የት?
እዛ በነበርኩበት ሰዓት እጅግ በጣም ብዙ አገር ያስለመደኝ ሁሉ ነገር አብሮኝ ያሳለፈ ጓደኛዬ ነበር። አሁን እሱን ማግኘት እፈልጋለሁ።
ክቡር ፍርድ ቤት፣ በዚህ ቤተሰብ የደረሰውን ግፍና በደል በማየት ፍርድ ቤቱ የመጨረሻ ዝቅተኛ ውሳኔ እንዲወስን በትህትና ጠይቃለሁ።
በከሳሽና በተከሳሽ መካከል የተደረገው የክርክር ፍርድ ቤት ለተከታታይ ሳምንታት ሲያደርግ መቆየቱ ይታወቃል። በመሆኑም ፍርድ ቤቱ ግራና ቀኝ አዳምጦና በጥልቀት መርምሮ የሚቀጥለውን ፍርድ ወስኗል። አንደኛ፣ የተከሳሽ ጠበቃ ያቀረቡት ፍርድ ማቅለያ ሀሳብ ፍርድ ቤቱ ውድቅ አድርጎታል። ሁለተኛ፣ ተከሳሽ ከ15 ዓመት በፊት የነበረውን የባለልዩ ሎተሪ አንደኛ ዕጣ የአባቱ እንደነበረ ለማረጋገጥ ከብሔራዊ ሎተሪ ዋና ቢሮ ድረስ እንደሄደና እንዳረጋገጠ ለማወቅ ችለናል። ሶስተኛ፣ ሟች የቀድሞ የአባቱ ጓደኛ የአባቱን እድል ለመንጠቅ ሲል ብቻ የአባቱን ገሎ ፍርድ ቤቱን አጭበርብሮ በንጹህ ሰው ላይ እንዲፈርድ ማድረጉን አውቀናል። ፍርድ በመሆኑም ፍርድ ቤቱ በተከሳሽ ላይ የሚቀጥለውን ፍርድ ወስነዋል። አንደኛ፣
እንዳትሳሳቱ፣ በድጋሚ እንዳትሳሳቱ።
ክቡር ፍርድ ቤት፣ ይህንን ሰው ልንሰማው ይገባል።
ሰውየውን የገደልኩት እኔ ነኝ። ምክንያቱም ያለ ጥፋት ያስፈርዶብኛል።
ተከታተልኩት። መግቢያና መውጫዋን አጠናሁት። ይህ ልጅ ተበዳይ ነው፣ ንጹህ ልጅ ነው። በድጋሚ ሌላ በደል አትጨምሩበት። ይኸው በንጹህ ላይ አትፍረዱ።
ተከሳሽ ወጣት ሚካኤል ዳኜ ከዛሬ ጀምሮ ፍርድ ቤቱ በነፃ አሰናብቶታል።
ላይ ጠብቆ በመግደሉ። ሁለተኛ፣ ተከሳሽ ሟችን የገደለበት መንገድ አሰቃቂና ጭካኔ የተሞላበት በመሆኑ። ሶስተኛ፣ ተከሳሽ ሟቹን የገደለበት ምክንያት የሟቹን ንብረት ለመዝረፍ አስቦ ስለመሆኑ አቃቢ ሕግ ባቀረባቸው መረጃዎች ለማወቅ ችለናል። በመሆኑም ፍርድ ቤቱ በጥልቀት ተመልክቶና መርምሮ በተከሳሽ ላይ የሚቀጥለውን ፍርድ በይኗል። ፍርድ፦ ተከሳሽ እጅ ከተያዘበት ዕለት ጀምሮ የሚታሰብ 17 ዓመት እስራት ወስኗል። ሰኔ 6 ቀን 1981 ዓ.ም። ፋይሉ ለመዝገብ ቤት ተመልሷል።
ደስ አይሉም? ደግሞ ነጭ በነጭ ነው የለበሱት። አስገቡን በላቸው እንዴ? ብር የለንም፣ እናታችን እኮ ብር የለም። ማሚ እኮ ነግሯታል። በቃ እኛ እንውጣ።
ኧረ ቀስ እንዳትወድቁ ቀስ።
መከራና ችግር ተፈራርቀውብሽ፣ የኑሮ ውጣ ውረድ አሳሩ በዝቶብሽ፣ የአግኝቶ ማጣትን
አይቷል። አንደኛ ዕጣ እንደደረሰው አይቷል። እና እሱን ለመውሰድ ነው የገደለው። አቤት የሰው ጭካኔ!
እንዴ ዝም በል። አንደኛ ዕጣ ነበር ያልከኝ? እንደዛ ከሆነ ሎተሪ ኪስ ውስጥ ሊኖር ይችላል። ፈትሹት።
እባካችሁ እመኑኝ፣ እኔ አልገደልኩትም።
ቁጭ በል። አሻራውስ፣ ሎተሪውስ፣ ሁሉም ማስረጃዎች ወዴት ነው የሚጠቁሙት?
ይሄ ነገር በአጋጣሚ የሆነ ነገር ነው። እኔ አልገደልኩትም፣ እመኑ።
እኛ ፖሊሶች አጋጣሚ በሚለው አናምንም። ለማንኛውም ነገ ፍርድ ቤት ስለማቀርብ ተዘጋጅ። አስገቡልኝ።
ተከሳሽ የምትለው አለ?
ምንም የለኝም ክቡር ፍርድ ቤት።
ሎተሪው ኪስህ ውስጥ እንደተገኘ አምነሃል።
አዎ።
የተገደለበት ስለት ላይ አሻራክም እንደተገኘ አምነሃል።
አዎ።
ክቡር ፍርድ ቤት፣ ተከሳሽ የሰራ ወንጀል ከፍተኛ እንደመሆኑ መጠን የመጨረሻ ውሳኔ እንዲወሰንበት ክቡር ፍርድ ቤቱን እጠይቃለሁ። አመሰግናለሁ።
የከፍተኛ ፍርድ ቤት ምድብ ችሎት ውሳኔ። ፍርድ ቤቱ በተከሳሽና በከሳሽ መካከል የነበረውን ክርክር 3 ጊዜ እንዳዳመጠ ይታወቃል። በመሆኑም ለዛሬ ሰኔ 6 1981 የመጨረሻ ውሳኔ በያዘው ቀጠሮ መሰረት ግራና ቀኙን አዳምጦ የሚከተለውን ውሳኔ ወስኗል። ውሳኔ አንደኛ፣ ተከሳሽ ሟችን ሆን ብሎና ለመግደል አስቦ በመንገድ
ነጋ ሲል ይጨልማል።
አዎ ነኝ። ቤት ፈልጌ ነበር።
ሙሉ ግቢ ወይስ
ሰርቪስ? በቃ ሁለት ክፍል ሰርቪስ ቢገኝ ጥሩ ነው።
ሁለት ክፍል ደረጀ፣ ሁለት ክፍል ቤት አለህ እንዴ?
ሁለት ክፍል አለኝ አለኝ አለኝ፣ ችግር የለውም። አስፋልት ባይበዛው
ለማሸነፍ ኑሮን ባለም
ዳኜ ምን ሆነ? ምን ተገኘ?
እኔ እንኳን ደስ ያለህ። አንደኛ ዕጣ የራሴ የሆነ
500,000።
አዎ 500,000።
አይ እኔ ልረሳችሁ።
አትሆን ሰማና ነገ ይደውልልሃል።
ነጋ ሲል ይጨልማል፣ ጨለማ አይቀር ዳግም ይነጋል። ተስፋ ትቁረጥ አምላክ ያውቃል። ሊነጋ ሲል ይጨልማል፣ ጨለማ አይቀር ዳግም ይነጋል። ተስፋ ትቁረጥ አምላክ ያውቃል። ለማሸነፍ
እሰይ እሰይ እሰይ፣ እግዚአብሔር ይመስገን።
ምንድን ነው ኢትዮጵያ አሸነፈች? አሸነፈች እንዴ? እና ዘሪሁን ቤት እኮ ቴሌቪዥን አታይም ብሎ አባረሩኝ።
አይዟችሁ አይዟችሁ፣ ከአሁን በኋላ እቤታችሁ ቁጭ ብላችሁ ታያላችሁ። እሺ፣ ያውም ለከለሩ።
አባቶ ቲቪ ገዛል እንዴ? ገዛልን? ምንድን ነው?
አባታችሁ ሎተሪ ወጣለት 500,000።
ኧረ በቃ ለእኔ ሞተር ሳይክል ይገዛልኛል።
ለልጆች ስትይ ችግርን ተጋፈጥ እማ፣ ችግርን ተጋፈጥ፣ ክፉሽን አልስማው እማማ በሲራቴ።
ቆይ ግን አንተ ስታድግ ምን መሆን ነው የምፈልገው?
ንገረው እንጂ ልጄ።
እኔም እንደነዚህ ቅድም እንዳየናቸው ልጆች ሆኜ አባቴን የገደሉብኝ ጨፈላልቄ ነው የምገላቸው።
ጭንቅሽን አልስማው እማማ እያካላቴ እማዬ። ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ።
ትዝታ አነጋግረህ በቀጭኑ ሽቦ ትዝታ ሲመጣ ደርቦ ደራርቦ።
ለእኔ አምጣው ሙጮት አታመጣም አታመጣም ወይ? ዓለም ንቅብያ ትመስማለ ወጣት ኪሳ ታውጣ ህግ መንግስት
እንደ ጓደኛ እንደ ልትረዳኝ ይገባል። ስለዚህ ደግሞ
ችግር ሁሉ ሀገራችን ኢትዮጵያ ስንቱም ወደቀ፣ ስንቱም ተወለደ፣ ስንቱም ጥቁርም ቀይም አለንና ኢትዮጵያ ሀገራችን
አለ። ሰላም ነው። ደህና እንዴ? አንዴ ሎተሪ ይሄ ነገር እንሞክረው እንዴ?
እንሞክረው ይኖራል እንሞክረው እስኪ።
እንሞክራለን፣ እንገዛለን። እድላችን እንሞክራለን፣ እንገዛለን።
መልስታችሁ ባለዞ
እኔ ለአንተ ቆርጣለሁ፣ አንተ ለእኔ ትቆርጣለህ።
ስለ ሰው
መልካም
ዛሬ ማታ ይኸውልህ ገብቼ ነው ማጨበጨው። አባይን ተሻግሮ አባይ አለ ወይ?
ተከዜን ተሻግሮ ተከዜ አለ ወይ? ለእኔ የመጣው ለአንቺ አይደለም ወይ ይበላል።
አንተ የኛውን ጋብዘህ
ኢንታሬ ይህ ወደ
ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል። ተስፋ ትቁረጥ አምላክ ያውቃል።